የጸጥታ ኃይሎች ጥምረት ታሪካዊቷን የደሴ ከተማንና የንግድና የኢንዱስትሪ ኮሪደር የሆነችውን የኮምቦልቻ ከተማን መልሰው መቆጣጠራቸውን የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ከጥቂት ደቂቃዎች በፊት በፌስቡክ ገጹ አስታውቋል። የኢትዮጵያ የጦር ኃይሎች ጥምረት ከደሴና ኮምቦልቻ በተጨማሪም በምስራቅ ግንባር ባቲ፣ ቀርሳን፣ ገርባንና ደጋንን፣ በሀርቡ ግንባር ደግሞ ቃሉ ወረዳን መልሶ ሙሉ ለሙሉ መቆጣጠሩንም ገልጿል።
የዜና መጽሔት።
ወደ ምሽቱ የዜና መጽሔት ዝግጅት ስናልፍ ሰሞኑን የመንግስት ጥምር ጦር ከህወሓት አስለቅቆ መልሶ በያዛቸው አካባቢዎች በርካታ ጥፋት መድረሱን መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለመገናኛ ብዙኃን በሰጡት መግለጫ እንዳሉት የንጹሐን ዜጎች ጅምላ ግድያን ጨምሮ በህወሓት የተለያዩ ወንጀሎች ተፈጽመዋል። ከዚህ በተጨማሪም በመሰረተ ልማቶች በተለይም የቱሪዝም መዳረሻና የእምነት ቦታዎች ላይም የደረሰው ውድመት ከፍተኛ መሆኑን ነው ሚኒስትር ዴኤታዋ የገለጹት። ስዩም ጌቱ ከአዲስ አበባ ዘገባ ልኮልናል።
በሰሜን ኢትዮጵያ ዓመትን በተሻገረውና ባለፉት ጥቂት ወራት ደግሞ ተባብሶ በቀጠለው ጦርነት ምክንያት በርካቶች ሕይወታቸውን አጥተዋል፣ ከቤት ንብረታቸውም ተፈናቅለዋል። እንዲሁም በመሰረተ ልማቶች ላይ ሰፊ ውድመቶች ተከስተዋል። እንደ የመንግስት ኮሚኒኬሽን መግለጫ ሰሞኑን የመንግስት ጥምር ኃይሎች የህወሓት ታጣቂዎች ተቆጣጥሮት ካስለቀቋቸው ስፍራዎች የጅምላ ግድያዎች ጨምሮ በርካታ ወንጀሎች መፈጸማቸውን አንስተዋል። ሚኒስትር ዴኤታ ሰላማዊት ካሳ ለመገናኛ ብዙሃን በሰጡት መግለጫ የዜጎች ጅምላ ግድያ ተፈጽሞበታል ካሉት የሰሜን ሸዋ አንጾኪያና የሰሜን ወሎ ጋሸና ከተሞች ይገኙበታል።
በንጹሃን ዜጎች ላይ የሚፈጽማቸው የጅምላ ግድያዎች በጣም በርካታ እንደነበሩ ከዚህ በፊት በወረራ ተይዘው የነበሩ አካባቢዎች ነጻ በሚሆኑበት ጊዜ የሰማናቸው መረጃዎች እንዳሉ ይታወቃል። አሁን ከሰሞኑም እንግዲህ በጋሸናና በሰሜን ሸዋ አንጾኪያም በጅምላ ግድያ በጣም ዘግናኝ ወንጀልን መፈጸሙን የሚያሳዩ መረጃዎች ወጥተዋል። በመቶዎች የሚቆጠሩ ንጹሃን ዜጎች ላይ ነው ወራሪ ቡድን ንጹሃን ዜጎችን የጨፈጨፈው። ትክክለኛ ገጽታው ምን እንደሆነ ለማየት ያስቻሉ ናቸው። በትክክልም ጄኖሳይድ የሚለው ቃል ደግሞ በአማራና በአፋር ክልሎች በንጹሃን ዜጎች ላይ እየተፈጸመ መሆኑን ይህንን እውነታ ቆም ብሎ መረዳት የቻለ ማንኛውም አካል ማየት የሚችለው መሆኑንም በተግባር ያረጋገጡ ናቸው።
ከነዚህ ቦታዎች በተጨማሪ በፊት የጅምላ ጭፍጨፋ በንጹሃን ላይ በጭና፣ ጋሊኮማ፣ ውጫሌና ኮምቦልቻ መፈጸሙን ያመለከቱት ሚኒስትር ዴኤታዋ መንግስት ዓለም አቀፍ የሰብአዊ ተቋማትን ጨምሮ የትኛውም ገለልተኛ አካላት ድርጊቱን እንዲመረምሩ መንግስት ይሰራልም ያሉት።
ለሰብአዊ መብት ቆመናል በሚል በተለያየ ጊዜ የሚናገሩ የተለያዩ ዓለም አቀፍ ተቋማት አሉ። እነዚህ ተቋማት ይህንን የወንጀለኛ ቡድኑን ትክክለኛ ድርጊቶች፣ መሬት ላይ እየታዩ የሚገኙ ድርጊቶችን በማጣራት ለዓለም ያሳውቃሉ የሚል እምነትም በመንግስት በኩል አለ።
በጠቅላይ ሚኒስትር አብይ አህመድ የሚመራው ዘመቻ ለህብረ ብሔራዊ አንድነት የሚል ስያሜ የተሰጠው የመንግስት ጥምር ጦር አሁንም ድል የቀና ነው ያለው የኮሚኒኬሽን ሚኒስቴር መግለጫው በተለያዩ ሀገራት ስለ ኢትዮጵያ የሚሞግቱ ያሏቸው ዜጎች ድምፅም ከፍተኛ ዋጋ እንዳለው አመልክቷል። መንግስት ለመጪው ገና 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲመጡ የቀረበውም ጥሪ አንዱ ዓላማውን ያደረገው ኢትዮጵያውያኑ በመሬት ላይ ያለውን እውነታ ተረድተው በሀገር ግንባታው የሚናቸውን እንዲወጡ ነው ተብሏልም።
በሀገራችን አምስት ዋና ዋና የልማት ምሰሶ ይሆናሉ ተብሎ መንግስት እየሰራባቸው ከነበሩት ዘርፎች መካከል የቱሪዝም ዘርፍ አንዱ ነው። በዚህ በአሸባሪው ቡድን ስር ከፍተኛ ጉዳት ከደረሰባቸው ቦታዎች አንዱ ደግሞ እነዚህ የቱሪስት መዳረሻ ቦታዎች ናቸው። ወደ ኢትዮጵያ ለመክተም ዝግጅት እያደረጉ የሚገኙት ኢትዮጵያውያንና ትውልደ ኢትዮጵያውያን ዳያስፖራዎችም አንዱ ተሳትፎ ሊያደርጉበት የሚችሉበት ዘርፍ ይሄ የቱሪዝም ዘርፍ ነው። ከዛ ጋር በተገናኘ ታዲያ ዳያስፖራው በሚመጣበት ጊዜ ብዙ ዝግጅቶች እየተደረጉ ነው። ከነዚህ ዝግጅቶች መካከል አንደኛው ደግሞ ምን ያህል ጥፋቶች ደርሰዋል በእነዚህ አካባቢዎች ላይ የሚለውን በዝርዝር መለየት ይሆናል ማለት ነው።
ሌላው በመግለጫው የተነሳው በደቡብ ጎንደር በቱሪስት መዳረሻዎችና በእምነት ተቋማት ላይ የደረሰው ውድመት ነው።
ደቡብ ጎንደር ዞን በተፈጸመው ወረራ እንግዲህ በቅርሶች ላይ፣ በእምነት ቦታዎች፣ የባህል ሀብቶች እንደዚሁም የቱሪዝም አገልግሎት ሰጪ ተቋማት ላይ ሰፊ ጉዳት ደርሷል። እስካሁን ድረስ በተደራጀ ባለሙያ በአካባቢው ተጉዞ እንግዲህ ምልከታዎችን አድርጓል። በዚህ ምልከታ በስድስት የሃይማኖት ተቋማት ላይ፣ ሁለት የባህልና የቱሪዝም ተቋማት፣ 22 የቱሪዝም አገልግሎት መስጫ ድርጅቶች ላይ ውድመት ደርሷል። ይህ ውድመት ደግሞ ወደ ገንዘብ ሲተመን ከ23 ሚሊዮን ብር በላይ እንደሆነ ነው መረጃው የሚያመለክተው። ላስታ ላሊበላ ውቅር አብያተ ክርስቲያናት ጎብኚዎችን ይስብ የነበረ ቦታም እንደሆነ ይታወቃል። አንዳንድ አጋዥ ሀገራት መልሶ እንዲያገግም የጥገና ድጋፍም ለማድረግ ከወዲሁ ቃል ገብተዋል። የፈረንሳይ መንግስት አንዱ ነው።
በጦርነቱ ሳቢያ የሰሜን ተራሮች ብሔራዊ ፓርክን ጨምሮ በርካታ የቱሪስት መዳረሻዎች ለኢንዱስትሪው ክፍት ባለመሆናቸው አገሪቱም ሆነች በዘርፉ የሚተዳደሩ በሚሊዮን የሚቆጠሩ ዜጎች ለሰፊ ማህበራዊና ኢኮኖሚያዊ ቀውስ መዳረጋቸውንም ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። ከአማራ ክልል በተጨማሪ በአፋር ክልልም የሃይማኖት ተቋማትን ጨምረው በርካታ የህዝብ መገልገያ ተቋማት መውደማቸውም ተብራርተዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ህወሓት በሰሜን ሸዋ በቆየባቸው ጥቂት ቀናት በርካታ ንብረት ማውደሙንና መዝረፉን ነዋሪዎችና የዞኑ አስተዳደር አስታወቁ። ሸዋሮቢት አካባቢ አንድ ግለሰብ የእህል ወፍጮና መኖሪያ ቤት ተቃጥሎባቸዋል፣ ሱቃቸውም ተዘርፏል። የዞኑ አስተዳደር በበኩሉ የመልሶ ማቋቋም ስራዎች እንደሚከናወኑ፣ የተበላሹ መሰረተ ልማት ተቋማትም እየተጠገኑ እንደሆነም አስታውቋል። አለምነው መኮንን ከባህር ዳር ዝርዝሩን አዘጋጅቷል።
የህወሓት ኃይሎች በሰሜን ሸዋ ዞን አንዳንድ ከተሞች በቆዩባቸው ቀናት ንብረት ማውደማቸውንና ግድያ መፈጸማቸውን ከሸዋሮቢት 10 ኪሎ ሜትር ያህል ርቃ ከምትገኘው የለን የተባለች ቀበሌ ንብረት የወደመባቸውና የተዘረፈባቸው ነዋሪ በስልክ ነግረውናል።
ወፍጮ ቤት ሙሉ ለሙሉ ወድሟል። መኖሪያ ቤት በአንድ side ተቃጥሏል። እንደገና ሱቅ ደግሞ ውስጡ ራሱ 200,000 ብር አለ። እንደገና ሙሉ እቃውን ከተቃጠለ በኋላ የተረፈውን ትዶት ባዶ ነው ያገ እንደገቡ ጥለን ነበር የወጣ ነው። ቀበሌው ላይ ቢያንስ የቀበሌ አስተዳዳሪ ቤት ሙሉ ለሙሉ ወድሟል። ትልቅ ቤት። እንደገና የሌላም ሰው እኛ አካባቢ አንድ ሌላ ሰው ጎረቤታችን በአንድ side አንዱን ክፍል ቤት ወፍጮ ሲያያዝ የበላበት ቤት አለ።
በሰላማዊ ሰዎች ላይም አሰቃቂ ግድያ መፈጸሙን ያመለከቱት እኚሁ ነዋሪ ከዚህ ውስጥ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ይገኙበታል ብለዋል።
አዎ፣ ሰላማዊ ሰው ነዋሪዎች ከአንድ ቤት ውስጥ እንደ አምስት፣ አራት ወንድማማችና አንድ አባት ከአንድ ቤት ውስጥ ሞቷል። እዛው ደብድበው ረሽነዋቸው ነው አስረው። የቀበሌው ሚሊሻ የሚችለውን ያክል እየተዋጋቸው ስለነበረ ከዛ በኋላ የመጣው ኃይል ከባድ ሲሆን ሚሊሻው ራሱን ለማዳን በወጣበት ሰዓት በየቤት ውስጥ ገብተው ያገኟቸው ንጹሐን ዜጎች ከየቦታ ሰብስበው ረሽነዋቸዋል። አንድ ቦታ ላይ ወደ 11 ሆነው አንድ ቦታ ላይ የተገኙ ታስረውም የተረሸኑ አሉ። ተደብድበውም እግራቸው ተሰባብሮ የተገኙ ሰዎች አሉ።
ሌላው የሸዋሮቢት ነዋሪ በከተማው የተፈጸመው ጉዳት ከተማዋን እንደገና ለማቋቋም ዓመታትን እንደሚወስድ ጠቁመው አንዳንድ መሰረተ ልማቶች ተጠግነው ስራ መጀመራቸውን በስልክ ለዶይቼ ቬለ ተናግረዋል።
ወፍጮ ቤቱ ምንም damage ሆኗል። ምንም ነገር እንጨት እንኳ ቆመ አታይም። ሱቁ እንዳለ ሞቷል። ቤቱ ተቃጥሏል። ኔትወርክ አልነበረም። ኔትወርኩ ተመቶ ነበር። አሁን ሰርቷል። መብራት ተሰርቶልናል። በደንብ እየተጠቀምን ያለ ነው። ወፍጮ ቤቶች መስራት የሚችሉበት ደረጃ ነው ያሉት። ከዛ ባሻገር ያው ንብረቶች በጣም በጣም በእውነት በተለይ 05 እና 02፣ 01፣ 04 አስፋልት ተከትሎ ብዙ ሰዎች ተጎድተዋል። ሆስፒታሎች፣ ጤና ጣቢያዎች የመሳሰሉ እቃቸው ሙሉ በሙሉ ያው ተዘርፏል።
የሰሜን ሸዋ ዞን ዋና አስተዳዳሪና የዞኑ ኡዝ ጣቢያ ሰብሳቢ አቶ ታደሰ ገብረ ጻዲቅ የህወሓት ኃይሎች አስገድዶ መድፈርን ጨምሮ በርካታ ግፎችን መፈጸማቸውን ተናግረዋል። የጉዳቱ መጠን እየተጠና ነውም ብለዋል።
ዞናችን ላይ በጣም በርካታ ጉዳት ደርሷል። የሰብአዊ ጉዳት ደርሷል። ቁሳዊ ጉዳት ደርሷል። ንጹሐን ተገድለዋል። ሀብት ንብረታቸው ተዘርፏል። የጠላት ኃይል በገባባቸው አካባቢ ምን ያህል ነው ጉዳቱ፣ ምንድን ነው የደረሰው ጥፋት የሚለውን ኮሚቴ አደራጅተን የመረጃና የማደራጀት ስራውን እየሰራን ያለ ነው። ንብረቱ ወድሟል። ንጹሐን ተገድለዋል። በአጠቃላይ በዚህ ምድር ያለ የሰው ፍጡር ሊፈጽመው የማይችል ጥፋት በዞናችን ተፈጽሟል።
በወረራ የቆዩ የዞኑን አካባቢዎች መጎብኘታቸውን ያመለከቱት አቶ ታደሰ የመንግስትና የግለሰብ ንብረቶች መውደማቸውንና መዘረፋቸውን ማረጋገጥ መቻላቸውን ገልጸዋል።
የመንግስት ተቋማት የፈረሱ የተጎዱ አሉ፣ ተዘርፈዋል፣ ፈርሰዋል። የግለሰቦች ቤቶች ተጎድተዋል፣ ተቃጥለዋል፣ ፈርሰዋል፣ ተዘርፈዋል። ልማት ድርጅቶች እንዲሁ በተመሳሳይ ንብረቶች፣ ተሽከርካሪዎች በከፍተኛ ሁኔታ ተቃጥለዋል፣ ተዘርፈዋል፣ አውድመዋቸዋል። የመሰረተ ልማት፣ የመብራት፣ የውሃ፣ የቴሌ መሰረተ ልማቶች ወድመዋል እና እነዚህን በአይናችን በተጨባጭ በተንቀሳቀስንባቸው አይተናል። እንስሳትም ጭምር ሳይቀሩ ከዶሮ ጭምር ሳይቀር ተገድለዋል።
የመብራትና የስልክ አገልግሎቶች እንዲጀመሩ መደረጉንና አመራሩ ወደ ስራ እንዲገባ እየተሰራ መሆኑንም ዋና አስተዳዳሪው አስረድተዋል።
የመጀመሪያ ጉዳይ አመራሩን ወደ ቦታው የመመለስ፣ አቅጣጫ የማስቀመጥ፣ orientation የመስጠት ስራዎችን እየሰራ ነው ያለ ነው። አመራሩ ወደ ስራ ገብቷል። የተጎዳ የተጓደለውን እያሟላ ስራዎችን እያስጀመረ ነው ያለው። ሸዋሮቢትና አካባቢው መብራት እንዲሰራ፣ ኔትወርክ እንዲሰራ ተደርጓል። ቀጥሎ ደግሞ የትራንስፖርት አገልግሎት እንዲጀምር፣ ባንኮች እንዲጀምሩ፣ አጠቃላይ የማህበረሰብ አገልግሎት የሚሰጡ ተቋማት እንዲጀምሩ፣ የመንግስት መስሪያ ቤቶች እንዲጀምሩ የአቅጣጫ ተቀምጦ ኮሚቴ ተደራጅቶ ስራ እየተሰራ ነው ያለው።
የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ዘምተው አመራር መስጠት ከጀመሩበት ጊዜ ጀምሮ በርካታ በህወሓት ኃይሎች ቁጥጥር ስር የነበሩ የአማራና የአፋር አካባቢዎች ነፃ ወጥተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የትግራይ ታጣቂ ኃይሎች ከዚህ ቀደም ይዘዋቸው የነበሩ አንዳንድ አካባቢዎችን ለቀው የወጡት ከማንኛውም ጫና ውጪ በራስ ተነሳሽነት መሆኑን ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። መንግስት አሸባሪ የሚለው የህወሀት ሊቀመንበርና የትግራይ ክልል አስተዳዳሪ ዶክተር ደብረጽዮን ገብረ ሚካኤል ትናንት በሰጡት መግለጫ የህወሀት ታጣቂዎች አካባቢዎቹን የለቀቁት ስልታዊ ለውጦችን በማድረግ ነው ብለዋል። በሌላ በኩል ትናንት መቀሌ ውስጥ በተፈጸመ የድሮን ጥቃት ሁለት መኖሪያ ቤቶች ላይ ከባድ ጉዳት መድረሱን ሚሊዮን ኃይለስላሴ ከመቀሌ ዘግቧል።
ዓመት ያለፈው ጦርነት አሁንም ሰፍቶና ተጠናክሮ እየቀጠለ ይገኛል። በዚህ ጦርነት ተደጋጋሚ የአውሮፕላን ጥቃት እያስተናገደች ያለችው የትግራይ ማዕከል መቀለ ጥቃቱ ትላንትም ቀጥሎ በሰው አልባ አውሮፕላን ድብደባ ደርሶባታል። ትላንት እሁድ 9 ሰዓት ከ20 አካባቢ በመቀለ አዲ ሽምድሑን ተብሎ በሚታወቀው ሰፈር በተፈጸመ የሰው አልባ አውሮፕላን ጥቃት በተለይም በንብረት ላይ ከፍተኛ ውድመት ደርሷል። እስካሁን በጥቃቱ በሰው ላይ የደረሰ የተረጋገጠ የአካል ጉዳት የሌለ ቢሆንም በመኖሪያ ቤቶችና የተለያዩ ንብረቶች ግን ከፍተኛ ውድመት ደርሷል። አደጋው በደረሰ